ሰላም ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ? እንኳን ለእናታችን ለኪዳነ ምሕረት ወርሃዊ ክብረ በዓል አደረሳችሁ። እንዴት ናችሁልኝ? ከኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። ጓደኞቼ ዛሬ ይዤላችሁ የመጣሁትኝ አሪፍ የሚገርም የሚገርም application ለኦርቶዶክስ ተዋሕዶ ልጆች ነው ማለት ነው። አውርዳችሁ ምን ያህል ስለ እምነታችሁ እንድታውቁ የሚረዳችሁ የሚደግፋችሁ አሪፍ አሪፍ መጽሐፍ ቅዱሳዊ application ኖችን በቪዲዮ ይዤላችሁ መጥቻለሁ ማለት ነው። እና ያንን ቪዲዮ እስከ መጨረሻው በማየት ሁላችሁም አውርዳችሁ እንድትጠቀሙበት በእግዚአብሔር ስም እጠይቃችኋለሁ ማለት ነው። እና በጣም ነው የሚጠቅመው የሌለ መጽሐፍ በአጥር ባጥሩ አንዱ ማስረጃችን ቃለ ስብሐት፣ አምደ ሃይማኖት እነኚህ ናቸው። እንዴት ገብታችሁ እንደምትጠቀሙ እዛው ቪዲዮ ላይ ስለገለጽኩላችሁ እየገባችሁ ማየት ትችላላችሁ ማለት ነው ጓደኞቼ። ማለት ሁሌ ጠያቂ ከምንሆን ራሳችን ብናውቅ ደግሞ የተሻለ ነው። አሁን አንብበን ከምንረዳው እና ሰውን ጠይቀን ከምንረዳው የተሻለ አንብበን የምንረዳው ነገር የሚበልጥ ይመስለኛል። ስለዚህ ሁሉም ከእናቱ ማህፀን አይማርም። የሆነን ነገር የሚያውቀው በራሱ የሆነ ነገር ማለት አሁን ለምሳሌ እኔ የማውቀውን እናንተ ማወቅ ትችላላችሁ። ሌላው ሰው የሚያውቀውን እኔ ማወቅ እችላለሁ። በእርግጥ አባቶች ምናምን ከሆኑ ይለያሉ። በዛም ደግሞ ጸጋው የሚበዛላቸው የሚበልጡ እህቶች አሉ። ነገር ግን ደግሞ እኛም የምናውቅበት መንገድ ካለ ያንን ነገር ተጠቅመን ብናውቅ መልካም ነው። እኔ ያወቅኩትን ለምን ለእነሱ ሳላሳውቃቸውም በሚል ነው ዛሬ እነዛን application ኖች አዘጋጅቼ ይዤላችሁ የመጣሁት እና ሁላችሁም በማየት application አውርዳችሁ እንደምትጠቀሙ ደግሞ ባለሙሉ ተስፋ ነኝ። እጅግ በጣም ነው የምወዳችሁ የማከብራችሁ። Like፣ comment፣ subscribe ስለምታደርጉኝ ስለምትሰጡኝ ሀሳብ ሁሉ በጣም ነው የማመሰግነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። Share አድርጉ። አስተያየት ካለ አስተያየት ስጡኝ። እንድሰራው ወይም ደግሞ አንድ ላይ እንድንማማርበት የምፈልጉት ጥያቄ ካለ comment ስር አስቀምጡልኝ፣ አንብቤ እንትን እላለሁ። Comment በጣም ነው የማነበው፣ ግን ምናልባት reply ላይ እየገባው ላልመልስላችሁ ስችል እንዳይደብራችሁ ጓደኞቼ። በተረፈ ዛሬ ይዤላችሁ የመጣሁት ቪዲዮ ያው app ኡን እንድታዩ የሚል ነው። ከዚህ ቪዲዮ ቀጥሎ app ኡን እንዴት እንደምትገቡ እንዴት እንደምታሳዩ ስለማሳያችሁ እስከ መጨረሻው ተከታትላችሁ application እንድትጠቀሙበት በእግዚአብሔር ስም ጠይቃችኋለሁ። Bye bye፣ እወዳችኋለሁ። ሰላም ሰላም ውድ የዩቲዩብ ተከታታዮቼ በያላችሁበት ሰላማዊ ክርስቶስ ይብዛላችሁ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ለእናታችን ለቅድስት ኪዳነ ምሕረት በዓል አደረሳችሁ የተዋህዶ ልጆች። ዛሬ ዱባይ ለምትኖሩ መደዋያ የሚሆን app ይዤላችሁ መጥቻለሁ። በነገራችን ላይ እኔም ከአንዲት እህቴ አይቼ ነው ይዤላችሁ የመጣሁትኝ። እሷ ጠቃሚ ነው ብላ ስትል ሰማሁ፣ እኔም አወረድኩትኝ። ስለዚህ ይጠቅማል ማለት ነው። ሌላው ደግሞ ቃለ ስብሐት መማር የምትፈልጉ ልጆች ግዕዝ ማለት ነው። ግዕዝ መማር ለምትፈልጉ ልጆች ይሄ እዚህ ጋር እንደምታዩት ቃለ ስብሐት የሚለው እዚህ ጋር ማለት ነው። ይሄ ላሳያችሁ። ይሄንን አውርዳችሁ ብትጠቀሙ በጣም ደስ የሚል መንፈሳዊ ነገር ታተርፉበታላችሁ። እንደምታዩት ስርዓተ ቅዳሴ፣ ካሎሙ፣ መሐረነ አብ፣ ኪዳን፣ ሰራዊት፣ ምንባብ ዘሰዓታት፣ መቅድመ ተአምር፣ እሴብሕ ጸጋኪ፣ መልክዐ ቁርባን፣ መሰረተ ትምህርት ዘአብነት ይላል። ይሄ ዋናው ነው። ዘወትር ጸሎት እዚህ ጋር እንደዚህ ስትገቡ ይሄው ነአኩተከ አቡነ ዘበሰማያት፣ በሰላመ ቅዱስ ገብርኤል፣ ጸሎተ ማርያም፣ ቅዱስ ቅዱስ የተለያዩ አሉት ማለት ነው። ውዳሴ ማርያም ማጥናት ለምፈልጉ እዚህ ጋር ደግሞ ዘሰኑይ፣ ዘሰሉስ፣ ዘረቡዕ፣ ዘሐሙስ፣ ዘአርብ፣ ዘቅዳሜ፣ ዘሰንበተ ክርስቲያን ይላል። ዘሰኑይ ማለት የሰኞ ነው። እዚህ ጋር ስትገቡ ይኸው ፈቀደ የመጀመሪያው ምዕራፍ፣ ለሔዋን ኢየሱስ ክርስቶስ፣ ረእየ ተፈሥሒ ዘሀሎ ተፈሥሖ ቤተልሔም ተትፈሳህ ብርሃን ይላል። ይሄ እያንዳንዱ ስትገቡ አባታችን የሚሉት አለ። እሱን እየሰማችሁ ማጥናት ማለት ነው አብራችሁ። የእውነት በጣም ጠቅሞኛል ለእኔ ማለት ነው። ዘሰሉስ የማክሰኞ ደግሞ እንደምታዩት ይሄ ነው። ዘሐሙስ፣ ዘአርብ የአርብ ማለት ነው። ዘቀዳሚት ቀዳሜ፣ ዘሰንበተ ክርስቲያን የእሁድ ማለት ነው። እንደዚህ አጫጭር ናቸው። ብታጠኑ በጣም የተመረጠ ነው። ሌላም የማሳያችሁ app አለ ዛሬ። ይህ ቁርአኑ እዚህ ምን ያደርጋል እንዳትሉኝ፣ ያው እንትን አንዳንዴ ማውጣት የምፈልገው ነገር አለ። በውስጥ የሚጠይቁ ልጆች ስላሉ ለእነሱ እንትን መበያ ነው ያስቀመጥኩትኝ እንጂ እኔ ፈልጌው አይደለም። የተዋሕዶ ልጆች እዚህ ጋር ደግሞ ስንክሳር አለ። ስንክሳርን ብታወርዱት እጅግ በጣም ደስ ይላል።
እንደምታዩት እዚህ ጋር መስከረም፣ ጥቅምት፣ ህዳር፣ ታህሳስ የ12ቱ ወሮች አለ ማለት ነው። እዚህ ጋር ትገቡና አሁን የመስከረም ወር ከፈለጋችሁ ከመጀመሪያ ቀን የኢዮብ ጻድቁ ኢዮብ ይልላችኋል። ይሄን አንብባችሁ ከዛ ስትወርዱ ይኸው እዚህ ጋር መስከረም 2 ቅዱስ ዮሐንስ መጥምቅ፣ አባ ሙሴ ዘአጽአት እያለ መስከረም 3 እያለ እስከ መስከረም 12 እስከ መጨረሻው እስከ መስከረም 30 ያስቀምጥላችኋል ማለት ነው። ከዛ መስከረም፣ ጥቅምት ቀጣዩንም ስትፈልጉ እንደዛው በጣም ደስ ይላል። በረከትም ታገኙበታላችሁ። ስንክሳርም አውርዱላችኋለሁ። ሌላው ለመደወያ የምትሆነው app ይቺ ነች። ይቺ በጣም እንትናት እኔም አዲስ ነው ያወረድኩትኝ። እዚህ ጋር የሚሞላ ነገር አለ። ሞልታችሁ እዚህ ጋር ማለት ነው contact የሚለውን ትነኩና ትከፍቱታላችሁ። ልክ እንደከፈታችሁ ማለት ነው። ይህን እንደከፈታችሁ ከላይ ምልክት ያመጣላችኋል፣ እንደዚህ የቁልፍ ምልክት። ከዛ የፈለጋችሁት ሰው ጋር መደዋወል በ Messenger ሊሆን ይችላል፣ በ WhatsApp፣ በኢሞ በጣም ጠቃሚ app ነው ማለት ነው። ያው እንግዲህ ይጠቅማችኋል ብዬ ስላሰብኩ ይዤላችሁ መጥቻለሁ። ሌላ ምን የማሳያችሁ app አለኝ። በነገራችን ላይ የኢትዮጵያ ቀን አቆጣጠር ለምትፈልጉ ብዙዎቻችሁ እንትን ካላችሁ አሁን ዛሬ 16 ነው፣ በዚህ ሀገር 25። ይሄንን ብታወርዱ መልካም ነው፣ የሌላችሁ ካላችሁ ማለት ነው። የምታወርዱት ማን ብላችሁ መሰላችሁ? ቆይ፣ የምታወርዱት ሰኔ ኢትዮጵያ calendar ብላችሁ ሰኔ 17 ስትሉ ይወርድላችኋል ማለት ነው። ሌላ ይሄ በጣም ላሳያችሁ የምፈልገው app ነው። ይሄ ማስረጃችን ይባላል። ማስረጃችን ብላችሁ አውርዱ። በጣም ጠቃሚ ነው። የፈለጋችሁትን እንትን ማለት ትችላላችሁ ማለት እዚህ ጋር የፈለጋችሁት የመጽሐፍ ቅዱስ ጥቅስ በአጭር በአጭሩ ተጽፎ ታገኙታላችሁ። እንደዚህ እያሳለፋችሁ ስለ ታቦት፣ ስለ መስቀል ከነ ምዕራፉ፣ ስለ ቤተ ክርስቲያን ስጋ ወደሙ የምትከብርበት ቅዳሴውን፣ ስለ ቅዳሴ የተለያየ የተለያየ በአጭር በአጭር እምነት ሃይማኖት ስንል ተስፋ የምናደርገው ነገር ምንድን ነው? ይውላችሁ። ከዛ እዚህ ጋር ታነቡና የዚህን አጭር ጥቅስ ይዛችሁ መጽሐፍ ቅዱስ ላይ አሁን ለምሳሌ ሮሜ ምዕራፍ 7:12 ላይ፣ ወደ ዕብራውያን ሰዎች፣ ማቴዎስ 14 አንደኛ ጢሞቴዎስ ምናምን የሚለውን እናንተ ከዚህ ትይዙና መጽሐፍ ቅዱስ ላይ እየሄዳችሁ ሙሉን ማንበብ እና በአጭር በአጭር ጥቅሱ ስለተቀመጠ መጨረሻ ገጽ ላይ ደርሰሻል እያለኝ ነው። በጣም ይጠቅማችኋል። ስለዚህ ማስረጃችን ነው የሚለው ማለት ነው ብታወርዱት። ሌላው ደግሞ እዚህ ጋር እንደምታዩት አምደ ሃይማኖት፣ አምደ ሃይማኖት ይባላል። እንደምታዩት አምደ ሚስጥራት፣ ጌታ ኢየሱስ ክርስቶስ፣ ጌታ መንፈስ ቅዱስ፣ ነገረ ማርያም፣ ክብረ ቅዱሳን፣ ቅዱሳን መላእክት፣ ቤተ ክርስቲያን፣ ሚስጥረ ቤተ ክርስቲያን፣ ነገረ ተሐድሶ ተጨማሪ ይላል። እዚህ ጋር ለምሳሌ አማደ ሚስጥራት ስትገቡ ምን ምን ናቸው አማደ ሚስጥራት? ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታን። እነኚህ የቤተ ክርስቲያን ምሰሶ ወይም ደግሞ አማደ ሚስጥራት ይባላሉ። እነዚህን አንድ ክርስቲያን ከመጀመሪያው ጀምሮ እነዚህን የተማረ ክርስቲያን በቃ ቤቱን በአለት ላይ የሰራ ሰው በሉት። አለት ላይ የተሰራ ነገር ደግሞ ዝናብ ቢመጣ ጎርፍ ቢመጣ አያሳስብም። ስለዚህ ማንም ሰው ቢከራከራችሁ ይሄንን ቀድማችሁ ከተማራችሁ ሁሉም እናንተ ጋር መልሶ አለ ማለት ነው። ስለዚህ እነዚህን መማር አለባችሁ። ሚስጥረ ቤተ ክርስቲያንና አማደ ሚስጥራት የሚቀራረቡ ነገር ይመስላሉ፣ ግን ሁሉም የተለያየ። አሁን ለምሳሌ ሚስጥረ ቤተ ክርስቲያን ሚስጥረ ጥምቀት፣ ሚስጥረ ሜሮን፣ ሚስጥረ ቁርባን፣ ሚስጥረ ክህነት፣ ሚስጥረ ተክሊል፣ ሚስጥረ ንስሐ፣ ሚስጥረ ቀንዲል ይባላሉ። አሁን ለምሳሌ ሚስጥረ ጥምቀት ምንድን ነው የሚለውን ለማወቅ ከፈለግን እዚህ ጋር እንገባለን። መጠመቅ ማለት መነከር፣ መዘፈቅ፣ ውሃ ውስጥ ገብቶ መውጣት ማለት ነው። ሚስጥረ ጥምቀት የስላሴ ልጅነት የሚሰጥበት እያለ ይዘረዝርላችኋል ማለት ነው። እኛ ለማወቅ ፍላጎቱ ካለን እውነት ለመናገር ዘመናችን እጅግ በጣም ደስ የሚል ነው። ሚስጥረ ሜሮን ምንድን ነው? እዚህ ጋር ገብተን ሜሮን ማለት ምን ማለት ነው? ቅዱስ ቅብአ ነው። ሜሮን ቃሉ ከግሪክ ሲሆን ትርጉሙ ቅብአ ማለት ነው። ሜሮን ከጥምቀት በኋላ የሚፈጸም ነው እያለ እስከ መጨረሻ ያስረዳችኋል። ገብታችሁ ማንበብ። ስለ ሚስጥረ ቁርባን ማወቅ ስትፈልጉ እዚህ ጋር ትገባላችሁ። በዝርዝር አለ ማለት ነው። ሚስጥረ ክህነት ምንድን ነው? እዚህ ጋር ይኸው ክህነት እግዚአብሔር የሚቀርብ የተቀደሰ አገልግሎት ነው ምናምን እያለ ያስረዳችኋል። ሚስጥረ ተክሊልም እንደዛው፣ ሚስጥረ ንስሐ፣ ሚስጥረ ቀንድል ማለት ነው። የእውነት ነው የምላችሁ እናንተ ለማወቅ ፍላጎቱ ካላችሁ ቤተ ክርስቲያናችን ሁሉን አዘጋጅታ ሁሉን አስተካክላ የተቀመጠች ናት ማለት ነው። እና ይሄንን ማስተካከል ትችላላችሁ። ሌላ ቅዱሳን መላእክት፣ ስለ ቅዱሳን መላእክት ማወቅ ከፈለጋችሁ ስለ ቅዱሳን መላእክት ማወቅ ከፈለጋችሁ ክብራቸው፣ አማላጅነታቸው፣ ስግደት ይገባቸዋል የሚለውን እዚህ ጋር ገብታችሁ ታገኛላችሁ ማለት ነው ጓደኞች። የቅዱሳን መላእክት ንጹሕ ክብር ዘወትር የእግዚአብሔር አገልጋዮች። ከዛ እዚህ ጋር ካነበባችሁ በኋላ ምን ታገኛላችሁ? ጥቅሱን መዝሙረ ዳዊት ላይ ሄዳችሁ ኢሳያስ 6፣ ማቴዎስ 18፣ ማቴዎስ 25፣ ማርቆስ 8 እንደዚህ እያላችሁ ሉቃስ 1፣ ራእይ 7 እንደዚህ እያላችሁ ስትገቡ ጥቅሱን ታገኛላችሁ ማለት ነው።